ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ።
በጣም ብዙ ሰዎች ምልክቱን አይተው መልእክቱ አልገባቸውም።
የእናት ልመና ፊት አያስመልስ፣ አንገት አያስቀልስ።
እንዲህ ማለቷ የማርያምን አማላጅነት ያሳያሉ።
በቁጣ አንቺ ሴት ከአንቺ ጋር ምን አለኝ የሚለው ንግግር ራሱ ለስለስ ያለ አይደለም።
መንፈሳዊ ጉድለትም ካለን ደግሞ አማልዳ እንደምትሞላልን ይናገራሉ።
ውሃውን ጠጅ አድርጌ የማጠጣቸው በእኔ ፈቃድ ነው እንጂ በአንቺ ትእዛዝ ነውን? አላት።
ምልክት ካለ ሁልጊዜ ምን አለ? መልእክት አለ።
የተወደዳችሁ ተመልካቾቻችን የእግዚአብሔር ጸጋና ሰላም ከሁላችሁ ጋር እንዲሆን እየተመኘን ሁልጊዜም ደግሞ ይዘንላችሁ እንደምንቀርበው ዛሬም በሚሎስ ቲዩብ እናፈርሳለን በሚለው መርሃ ግብራችን ዛሬ አዲስ ፕሮግራም ይዘንላችሁ መጥተናል። ዛሬ ደግሞ ይዘንላችሁ የመጣነው መርሃ ግብር ርዕሳችን በዮሐንስ ወንጌል ምዕራፍ 2 ላይ ያለው ሀሳብ ነው። በዮሐንስ ወንጌል ምዕራፍ 2 ላይ ያለው የሰርግ ቤትን ታሪክ የቃና ዘገሊላን ታሪክ ላይ የተመሰረተ ሆኖ የማርያምን ምልጃ በውን ያሳያልን የሚለውን ሀሳብ ከወንድሞቻችን ጋር አብረን በሰፊው እንመለከተዋለን። ወንድሜ ሚሎስ፣ ወንድሜ ኤርሚ አብረውን አሉ። እንግዲህ የዮሐንስ ወንጌልን ነው ዛሬ ምዕራፍ 2ን የምንመለከተው። ያው እንደምናውቀው ዮሐንስ ወንጌል በጣም ከተወደዱ ወንጌላት መካከል ብዙ የክርስቶስን እውነት ከነገሩን ካስተማሩን መካከል ነው። ዮሐንስ ወንጌል እንግዲህ ከምናነሳቸው ሀሳቦች መካከል ዮሐንስ ራሱ ወንጌሉን ሲጽፍ ዓላማውን አስቀምጦልን ነው የጀመረውና በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ ብሎ ዓላማውን በትክክል ነግሮናል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በእርሱ ታምኑ ዘንድ አምናችሁ በስሙ ሕይወት እንዲሆንላችሁ ይሄ ተጻፈ ብሎ ዮሐንስ ዓላማውን ከመጨረሻው ላይ ምዕራፍ 20 ላይ እንደጻፈው እንመለከታለን። ሙሉ ምዕራፎቹም ደግሞ እዚህ ላይ ያጠነጠኑ ሀሳቦችን ያነሳሉ። ምዕራፍ 1 ላይም ስንመለከት የምናገኘው ከዚህ ጋር የተያያዘ ሀሳቦችን አንስቶ ነው የሚጀምረው። እንደውም ከዮሐንስ መጥምቁ ጀምሮ ስንመለከት ዮሐንስ መጥምቁ አላቀውም ነበረ ኢየሱስን ይላል። ከዛ ሁለት ጊዜ እንደማያውቀው ይናገራል። ነገር ግን መንፈስ ቅዱስ ስለ ኢየሱስ ክርስቶስ እንዳስረዳው እና አጠምቅ ዘንድ የላከኝ ማን እንደሆነ ገለጠልኝ፣ መሲሁ ማን እንደሆነ፣ አዳኙ ማን እንደሆነ አስታወቀኝ ይላል። ለመጀመሪያ ጊዜ ዮሐንስ ኢየሱስ ክርስቶስን አዳኙን መሲሁን ሲለየው እንመለከታለን። ከዛ በመቀጠል ደግሞ ለራሱ ደቀ መዛሙርት ራሱ መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ኢየሱስን ሲጠቁማቸው እንመለከታለን። የዚህ መጽሐፍ ጸሐፊ ዮሐንስ ያው እንደምናውቀው ስለ ራሱ በስም አይጠቅስም ራሱን እና እዚህ ክፍል ላይ የምንመለከተው እንድሪያስና ራሱ ዮሐንስ እንደሆነ ይገመታል። ኢየሱስ ክርስቶስን ከተከተሉት በኋላ ከሱ ጋር ከዋሉ በኋላ በክርስቶስ ከማመናቸው የተነሳ ደግሞ እንድሪያስ መጥቶ ደግሞ ለስምዖን ስለ ኢየሱስ መሲሁን አግኝተነዋል ይለዋል። እና አሁንም ደግሞ ስምዖን በኢየሱስ ክርስቶስ ሲያምን በመሲሁ እንመለከታለን። እና ከዓላማው ጋር የተያያዘ መሆኑን ምዕራፍ 1 ላይ ራሱ ያሉት ታሪኮች ይነግረናልና እዛው ምዕራፍ 1 ላይ ብቻ ወደ 4 ደቀ መዛሙርትን ሲጨመሩ እንመለከታለን። ፊልጶስ ሄዶ ለናትናኤል ሲነግረው፣ ናትናኤል ከክርስቶስ ኢየሱስ ጋር ሲገናኝ እነዚህን ነገሮች እንመለከትና በአጠቃላይ ስንመለከተው ግን እነዚህ ዮሐንስ መጥምቁን ጨምሮ በክርስቶስ ኢየሱስ በመሲሁ አዳኝነት ሲያምኑ እንመለከታለን። እና ሰዎች በክርስቶስ ኢየሱስ የእግዚአብሔር ልጅነት አምነው እንዲድኑ እንደጻፈ ከዓላማው ጋር የሚስማማ በየምዕራፉ እናገኛለን። ወደ ምዕራፍ 2 ስንመጣ ደግሞ ከ3 ቀን በኋላ ብሎ ስለ በገሊላ ባለች ቃና በምትባል መንደር ውስጥ ሰርግ እንደተካሄደ ክርስቶስ ከደቀ መዛሙርቱ ጋር እንደተገኘ እንመለከታለን። ከዛ በኋላ ግን ውሃው ወደ ወይን እንደተቀየረ ያንን ታሪክ በምንመለከትበት ወቅት ደግሞ የማርያምን ደግሞ ንግግርን ተንተርሶ የማርያም አማላጅነት እዛ ላይ እንደተገለጠ አስተምሮ ይሰራበታልና ያንን ነው ዛሬ የምንፈትሸውና እዛ ሀሳብ ላይ ዛሬ ምንድን ነው የምናነሳው የሚለውን በተጨማሪነት ኤርሚ ብታነሳ።
እንግዲህ አንተም እንደገለጽከው የዮሐንስ ወንጌል ከሌሎች ወንጌላት የተለየ ነገር አለው። ትይዩ ከሚባሉ ወንጌላት የተለየ ነገር አለው። የተለየ ስነ መለኮት ነው የሚያስተምረን። እንግዲህ ከተለየ angle ነው ክርስቶስን ሊያሳየን የሚሞክረው። ክርስቶስን የእግዚአብሔር ልጅ እንደሆነ ነው የሚገልጽልን። ብዙዎቹ ወንጌል ጸሐፊዎች የኢየሱስ ክርስቶስን ሰውነቱን እሱ ላይ ትኩረት አድርገው ሲጽፉ፣ ዮሐንስ ግን እንደዛ ሳይሆን አይ ማርያም ጋር የጀመረ አይደለም ነው የሚለው። አይደለም፣ እሱ የእግዚአብሔር ልጅ ነው፣ ከሰማይ የመጣ ነው፣ በመጀመሪያ የነበረ ቃል ነበር ብሎ ነው የሚናገረው። እና ነባ አንተ የተናገርከው ጥቅስ በጣም መሰረታዊ ነገር ነው ብዬ አስባለሁ። እንግዲህ መጽሐፍ ቅዱስን ስናጠና ሁልጊዜም ቢሆን ልናስተውል የሚገባው ነገር ጸሐፊው ምንድን ነው እየጻፈ ያለው፣ ምንድን ነው ማስተላለፍ የሞከረው ነው። እና አሁን አንተም የገለጽከው ጥቅስ ላይ ዮሐንስ ወንጌል ምዕራፍ 21 ቁጥር 31 ላይ ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ብዙ ምልክቶችን አድርጓል ነው የሚለው። እና ጌታ ኢየሱስ ሰባት ምልክቶችን በዮሐንስ ወንጌል ላይ ተመዝግበውለታል። ግን ዮሐንስ ምንድን ነው የሚለን? እኔ እነዚህ ሰባቱን ብቻ መርጬ መዘገብኳቸው እንጂ እሱ ያደረገው ነገር በጣም ብዙ ነው። ግን እነዚህን የመረጥኩበት ምክንያቴ ዋናው ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ እንድታምኑ፣ በማመናችሁ ምክንያት ደግሞ በስሙ የዘላለም ሕይወት እንዲሆንላችሁ ነው። እና ምልክት የሚለው ቃል በዮሐንስ ወንጌል ውስጥ በጣም ቁልፍ ቃል ነው። እና ምልክት ምንድን ነው ስንል ከሆነው ነገር በላይ የሚያሳይ እንደማለት ነው።
ታምራቶቹን ታምራት ብሎ አይጠቅስም ዮሐንስ።
Exactly.
ምልክት ስለሚላቸው ምልክት የሚለውን ሀሳብ ነው እየነገርከን ያለው።
Exactly። ስለዚህ ምንድን ነው ምልክት ማለት ከሆነው ነገር በላይ የሚገልጹ ማለት ነው። ስለዚህ ማስተላለፍ የፈለጉት የሆነውን ነገር አይደለም። ማስተላለፍ የፈለጉት ከሆነው በላይ፣ ከሆነው ያለፈ ነገር የሚያሳይ ነገር ነው ምልክት የሚባለው። ስለዚህ ይህንን background የሆነ እውቀት ይዘን ነው ወደ ዮሐንስ ወንጌል ምዕራፍ 2 መምጣት ያለብን ማለት ነው። እና የመጀመሪያውም ስለሆነ ጌታ ያደረገው የመጀመሪያ፣ በዚህ አጋጣሚ ጌታ ኢየሱስ ክርስቶስ ከዚህ በፊት ምንም ምልክት አድርጎ አያውቅም።
የመጀመሪያውም ስለሆነ
አንዳንድ ሰዎች ልጅ እያለ እርግብ በጭቃ መልክ ሰርቶ ሲለቀው የምር እርግብ ይሆን ነበር ምናምን የሚሉት ከመጽሐፍ ቅዱስ አንጻር ልክ አይደሉም። ኢየሱስ የመጀመሪያው ምልክት ያደረገው በዚሁ በሰርግ ቤት ነው እና እዛ ሰርግ ቤት ውስጥ የሆነው ነገር ምንድን ነው የሚለውን ነገር እንመልከተው። ጌታ ኢየሱስ ክርስቶስ እንግዲህ በሰርግ ቤት ታድሞ ነበረ። በዚህ በሰርግ ቤት ውስጥ በታደመበት ወቅት የጌታ እናትም በዛ ነበረች። እዚህ ጋር አንድ በጣም interesting የሆነ ነገር ምንድን ነው? ዮሐንስ ስለ ማርያም ሲጽፍ በስሟ ጠርቷት አይጽፍም። በስሟ ጠርቷት አይጽፍም። ማርያም ብሎ አይጽፍም። ዮሐንስ ወንጌል ምዕራፍ 2ም ላይ እንደገና ዮሐንስ ወንጌል ምዕራፍ 19ም ላይ እናቱ ብሎ ነው የሚጽፈው። እና እኔ በግል የምረዳው ነገር ምንድን ነው? የትኩረት ልኩን ነው የሚያሳየው። ትኩረቱ ግለሰቦችን በተለየ መልኩ ማስተዋወቅና ማግዘፍ ሳይሆን በዛ ውስጥ የሆኑን የጌታ ኢየሱስ ክርስቶስን ነገር መናገር ነው። እና በዚህ ሰርግ ቤት ውስጥ የጌታ እናትም እንደነበረች ይነግረናል። ከዛ ወይን እንዳለቀባቸው፣ ከዛ በኋላ ወይን ስላለቀባቸው የጌታ እናት ወደ ኢየሱስ መታ ወይን እኮ የላቸውም እንዳለችው ይነግረናል። እና በጣም ብዙ ሰዎች አሁን የሚይዙት መታ ወይን የላቸውም ማለቱን እንደ አማላጅነት ነው የሚመለከቱት። የማርያምን አማላጅነት ያሳያል ብለው ሰዎች የሚገልጹት ይሄንን ነው። እንግዲህ ማርያም ወቅቱ ላይ እንግዲህ በግልጽ የተጻፈ የለም፣ ግን maybe ከዛ ቤተሰብ ጋር ግንኙነት ሊኖራት ይችላል ወይ ቤተዘመድ ልትሆን ትችላለች። የሆኖ ሆኖ ግን ወይን ማለቁን ስታውቅ ወደ ኢየሱስ ክርስቶስ መጣ፣ ወይን እኮ የላቸውም አለችው። እንዲህ ማለቷ የማርያምን አማላጅነት ያሳያል ወይ? መልሱ ግልጽ ነው፣ አያሳይም። ምክንያቱም እዛ ቦታ ላይ መጀመሪያ ነገር ዮሐንስ እየጻፈ ያለው የማርያምን አማላጅነት አይደለም። ቀጥለን እንመለከተዋለን። የዚህ ምልክት ዋና ማሳያው የማርያም አማላጅነት አይደለም። ዋና ማሳያው ሌላ ነገር ነው። ማርያም መታ ወይን እኮ የላቸው ማለቷ ማርያምን እንደ አማላጅ አድርጎ ለመጥቀስ በቂ ማስረጃ አይደለም። ምክንያቱም መጽሐፍ ቅዱስን አዲስ ኪዳንን ስንመለከት መጽሐፍ ቅዱስ ላይ ምልጃ የሚገናኘው ከኃጢአት ስርየት ጋር፣ ከእግዚአብሔር ዋና ጉዳይ ጋር ነው። የእግዚአብሔር ዋና ጉዳይ በነገራችን ላይ የሰዎች ውሃ ወደ ወይን እንዲቀየር አይደለም። ማርያም እዛ ቦታ ላይ መታ ኢየሱስ ክርስቶስን እባክህን ወይን እኮ አልቆባቸዋል ማለቷ አማላጅ ለመሆኗ ማሳየት አይደለም። ለምሳሌ የምታስታውሱ ከሆነ ማቴዎስ ወንጌል ምዕራፍ 15 ቁጥር 26 አካባቢ ላይ አንዲት አህዛብ ሴት ወደ ኢየሱስ ክርስቶስ እየጮኸች መጣ፣ እባክህን ልጄን ፈውስልኝ፣ ልጄ አጋንንት ስላለ እባክህን ከአጋንንት ነፃ እንዲሆንላት ስለ ልጇ ለምናለች። ስለዚህ ያቺ ሴት አማላጅ ነች ማለት ነው። ያቺ ሴት አማላጅ ነች ማለት ነው። ያውም አህዛብ የነበረች፣ ኢየሱስ ክርስቶስ የምርም ደግሞ deliver አድርጓል አጋንንቱ።
ትክክል ነህ። ምናልባት እዚህ ላይ በተጨማሪ ራሱ እንደዚህ አይነት ሀሳቦች መጽሐፍ ቅዱሱ ላይ ተደጋጋሚ እናገኛለን። አሁን ያልከውን አይነት ለምሳሌ ማቴዎስ 15 ቁጥር 23 ላይ ሐዋርያት ክርስቶስ ኢየሱስን ሲለምኑትና ሲጠይቁት እናገኛለን። አንዲት ሴት የሄደ ትለምኗለች፣ የዳዊት ልጅ ሆይ እባክህን ልጄ ታማለች ማርልኝ እያለች ትጮዋለች። ከዛ በኋላ እንደዚህ አይነት ሐዋርያቶቹ ምንድነው ይለምኑታል፣ እባክህ ፈውሳት፣ መልስላት፣ እየጮኸች ነው ብለው ይህንን ጥያቄ ያቀርባሉ። እና የሰውን ጥያቄ ማቅረብ በራሱ ብቻውን መጠየቅ ምልጃ ሊሆን ይችላል የሚለውን ሀሳብ ነው። ግን አሁን እያነሳን ያለ ነው ምልጃውን ራሱ እየለየኸው ነው። ብዙ ሰዎች ይህንን ጥቅስ ጠቅሰው የስጋዊውም የመንፈሳዊውም ጉድለት ሞይ እንደሆነች ማርያም፣ ስለዚህ ስጋዊ ጉድለትም ካለን አማልዳ እንደምትሞላለን፣ መንፈሳዊ ጉድለትም ካለን ደግሞ አማልዳ እንደምትሞላለን ይናገራሉና እንደዚህ አይነት ጥያቄዎች ደግሞ በመጽሐፍ ቅዱስ በተለያዩ ስፍራዎች ውስጥ እናገኛቸዋለን እና እነዛን ጥያቄዎች ስናገኛቸው ወደ ምልጃ ወደሚለው ሀሳብ ከቀየርናቸው በመጽሐፍ ቅዱስ ውስጥ እኛ ልናነሳው ከምንፈልገው ወይም መጽሐፍ ቅዱስ ኢየሱስን ምልጃ ማለደ የሚለውን ሀሳብ በሚያስረዳበት መልኩ ልንጠቅሳቸው አንችልም፣ አይመሳሰሉምም። እና ምናልባት እሱን ለይተን ማሳየት ስላለብን በሚለው ነው ኤርሚ።
Exactly። ስለዚህ አሁን ዮሐንስ ወንጌል ምዕራፍ 2 የማርያምን ምልጃ አያሳይም ስንል ሁለት ማስረጃዎችን እናሳያለን። ሁለት ማስረጃዎችን በደንብ ከተከተላችሁን፣ በደንብ ከሰማችሁን ሁለት ማስረጃዎችን እናሳያችኋለን። ዮሐንስ ወንጌል ምዕራፍ 2 ለማርያም አማላጅነት የማይጠቀስ ጥቅስ ነው ስንል ማለት ነው። የመጀመሪያው ማስረጃችን የጌታ የኢየሱስ ክርስቶስ መልስ ነው። ጌታ ኢየሱስ ክርስቶስ የመለሰላት መልስ እዛ ቦታ ላይ የማርያም አማላጅነት ተገለጠ ለማለት ምንም አይነት ማስረጃ እንደማይሆን፣ ይልቁኑ ታሪኩ የሚናገረው ሌላ ነገር እንደሆነ ማሳያ ይሆናል። ያ የመጀመሪያውን የምናቀርብላችሁ ማስረጃ ነው። ሁለተኛው ማስረጃችን የክፍሉ ጠቅለል ያለው ሀሳቡና ክፍሉ ማስተላለፍ የፈለገውን ነጥብ ስንመለከተውና እሱ ሲገባን አይ ዮሐንስ ወንጌል ምዕራፍ 2 ስለ ማርያም ምልጃ የሚያወራ አይደለም እንላለን። የመጀመሪያው ማስረጃችን ጋር እንምጣና እሱን እንመልከተው። ጌታ ኢየሱስ የመለሰውን መልስ። ጌታ ኢየሱስ ምን ብሎ ነው የመለሰላት? አንቺ ሴት ከአንቺ ጋር ምን አለኝ? ቁጥር 4 ላይ ማለት ነው። ይህንን ከተመለከትነው የጌታ የኢየሱስ ክርስቶስ መልስ ማርያም አማላጅ እንዳልሆነች ያሳየናል። ማርያም አማላጅ እንዳልሆነች ያሳየናል። ይህንን ጥቅስ የተለያዩ አባቶችም እንደገና context ኡም እንዴት ነው የፈቱት? እሱን እንመልከተው የሚለው።
እሺ መልካም። እንግዲህ ይህንን ዮሐንስ ወንጌል ምዕራፍ 2ን ከፈቱ አባቶች መካከል አንዱ ዮሐንስ አፈወርቅ ነው። ዮሐንስ አፈወርቅ የዮሐንስ ወንጌል እንግዲህ የተረጎመበት መጽሐፍ አለው። እዚህ ጋር እንደምታዩት homily ው ነው የዮሐንስ አፈወርቅ። እዚህ homily ው ላይ ገጽ 150 ጀምሮ ያለውን ሀሳብ ማየት እንችላለን። በነገራችን ላይ ምን ብሎ ነው የሚጀምረው ዮሐንስ? ይሄ የምልክቶች መጀመሪያ ላይ የሚለው ዮሐንስ ወንጌል ላይ እና ከዚህ በፊት ማርያም ለምንድን ነው ያልጠየቀችው ኢየሱስን እንደዚህ አይነት ታምር እንዲያደርግ ለምን አልጠየቀችውም? ለምንድን ነው በዚህ ሰዓት መጠየቅ ያስፈለገው ብሎ ይጠይቃል። እና ለዛ የሚሰጠው መልስ ምንድን ነው? ሰምታ ነበር መጥምቁ ዮሐንስ ሲመሰክርለት፣ ከዛ ደግሞ ደቀ መዛሙርቶችን እንዳፈራ ስትሰማ ይህን ነገር ጠይቄው ታምር ቢያደርግ ከዛ ታምሩ ተካፋይ እሆናለሁ ሰዎችም ያመሰግኑኛል ብላ አስባ ስለነበር ነው የጠየቀችው ብሎ ገና መንደርደሪያ ሀሳቡን ያስቀምጣል ማለት ነው። እና እንደዚህ በማለት ዮሐንስ አፈወርቅ እንደ መንደርደሪያ አድርጎ ይነግረንና አሁን ወደ አነሳነው ቁጥር እንምጣ። ቁጥር 4 ላይ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ብሎ መልሶላታል። ከዚህ ይህን ክፍል ሲያብራራ ምንድን ነው የሚለው? ምንም እንኳን ኢየሱስ ክርስቶስ ለወላጆቹ እየታዘዘ ቢያድግም ይልና የሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ ያለውን ይጠቅሳል። ይህን ብሎ ደግሞ ጌታችን ኢየሱስ ክርስቶስ መስቀል ላይ በነበረበት ጊዜ ለዮሐንስ ማርያምን እንደሰጠ ይናገርና ይህን ነገር ያስታውስና ኢየሱስ ለማርያም ያስብ እንደነበረ ይነግረናል። ይህን ከነገረን በኋላ ምንድን ነው የሚለን? For where parents cause no impediment or hindrance in this belonging to God, it is our bounden duty to give away to them, and there is a great danger in not doing so ይላል። እንግዲህ ለእግዚአብሔር ስራ እንቅፋት ካልሆኑ ወላጆቻችንን መታዘዝ ይገባናል ካለ በኋላ it is unsafe to obey, and therefore he answered thus in this place and again elsewhere, who is my mother and who is my brother? ግን በእግዚአብሔር ጉዳዮች ላይ ወይም ደግሞ በመንፈሳዊ ጉዳዮች ላይ ወላጆቻችን እንኳን እንቅፋት ከሆኑብን እነሱ መታዘዝ አይገባንም። ለዚህ ነው እንዲህ ብሎ የመለሰላት። ሌላ ቦታ ላይ እናቴስ ማናት ብሎ የመለሰው ከዚህ ተነስቶ ነው። ስለዚህ አንቺ ሴት ከአንቺ ጋር ምን አለኝ ሲል ምን እያለ ነው? ኢየሱስ ክርስቶስ እየተቃወመ ነው። ማለት መታዘዝ አይገባኝም እያለ ነው። ለምን ከተባለ ጊዜ ገና አልደረሰም። እሱ የሚሰራበት የራሱ ጊዜ አለው። ስለዚህ በዚህ በመንፈሳዊ አሰራሩ ላይ ፍጡር መጥቶ ጣልቃ ከገባ ወላጅም እንኳን ቢሆን መታዘዝ የለብንም ብሎ ዮሐንስ አፈወርቅ ቁጥር 4 ይተረጉማል።
በነገራችን ላይ ዮሐንስ አፈወርቅ በኦርቶዶክስ ቤተክርስቲያን ውስጥ በጣም ትልቅ አባት ነው። እንደገና ደግሞ contribute ያደረገውም ነገር በጣም significant ነው እና ይህንን ዮሐንስ ወንጌል የፈታበትን ይህንን የቃና ዘገሊላን ሰርግ የፈታበት መንገድ እኔም በጣም አስገርሞኛል። ሰሞኑን ሳነበው ነበረ። የመጀመሪያው እያለ ያለው ነገር ኢየሱስ ክርስቶስ እየናቃት አይደለም ነው። እናቱን ሊንቅ አይችልም። Disrespect ም እያደረጋት አይደለም በፍጹም። እናትና አባትህን አክብር ያለ ጌታ እናቱን ሊንቅ አይችልም ነው። እዚህ ጋር እየሆነ ያለው ነገር ምንድን ነው? ወዳጆቻችን ኦንላይንም አለ ይሄ commentary፣ ስለዚህ ገብተው ማንበብ ይችላሉ። የዮሐንስ አፈወርቅ commentary ዮሐንስ ወንጌል ምዕራፍ 2ን ብለው ቢገቡ በደንብ ተብራርቷል። እና ምንድን ነው የሚለው? የመጀመሪያው ነገር እዚህ ጋር አንቺ ሴት ነው ያላት እና እናቴ ሆይ አላላትም። አንቺ ሴት ነው ያላት። እዚህ ጋር ነገርየው የእናትና የልጅ ጉዳይ አይደለም። ልጅ እናቱን ልክ እንደሚታዘዝ እሱ እሷን እዚህ ሰዓት ላይ ሊታዘዛት አይችልም። ሊታዘዛት አይችልም ማለት ሁሉንም ነገር የሚያደርግበት የራሱ ጊዜ አለው። ስለዚህ ሁሉንም ነገር በሚያደርግበት በራሱ ጊዜ ያደርጋል እንጂ በእናትነትና በልጅነት ያለ relationship አይደለም። እዚህ ጋር እንደውም ወደ አዲስ relationship ገብተዋል ነው የሚለው። አሁን ድሮ ታዘው ነበረ። Of course ሉቃስ 2ም ላይ እኮ ይላል እየታዘዘ አደገ የሌለ ይታዘዛቸው ነበር የሌለ። አሁን እዚህ ጋር ግን ነገሮችን የሚያደርገው ከሷ ፍላጎት ተነስቶ አይደለም፣ በሷ ጊዜ በሷ ፍላጎት አይደለም። ነገሮችን የሚያደርገው ከራሱ ተነስቶ ነው እና ከዛ ነው ተነስቶ ስለ ወላጆች ሲናገር ወላጆቻችን እንታዘዛቸዋለን፣ ግን በመንፈሳዊ ጉዳይ ላይ በእግዚአብሔር ሀሳብ ላይ በመለኮታዊ እቅድ ላይ እንቅፋት የሚሆኑብን ከሆነ ግን ፈጽመን መታዘዝ የለብን። ለዛ ነው እንዳለችው ወዲያው ውሃውን ወደ ወይን ያልቀየረው፣ የራሱ ጊዜ አለው።
ጊዜውን ጠብቆ ነው ያደረገው።
ጊዜውን
እሷም ገብቷታል። ለዛ ነው ሂዳ የነገረቻቸው የሚላችሁን አድርጉ ያለችው ለዛ ነው። ለምን ከተባለ የራሱ ጊዜ እንዳለው ገብቷታል። ስለዚህ ጠብቁና ሲላችሁ ምን በሉ ነው አድርጉት ነው የሚላችሁን ነገር። ስለዚህ ቁጥር 4 ላይ አንቺ ሴት ከአንቺ ጋር ምን አለኝ የሚለው ንግግር እሷን ንቋት ሳይሆን እንደውም ዮሐንስ አፈወርቅ ግሳጼ ነው የሚለን እዚሁ ጽሁፉ ላይ ገሰጻት ይላል። Rebuke አድርጓታል፣ ገስጿታል። ለምን ከተባለ ማርያም በዛ ሀገር በነበረው ልማድ መሰረት እንደ እናቶች ልማድ መሰረት በኢየሱስ ላይ የበላይ መሆኗን ማሳየት ትፈልግ ነበር። በዚህ ምክንያት ኢየሱስ ክርስቶስ ገስጿታል። የገሰጸባት ምክንያት ደግሞ ለራሷ ጥቅም ነው። ምክንያቱም ለወደፊት ለነፍሷ መዳን ያስብ ስለነበር በማለት እዚሁ homily ው ላይ ጽፎ እናገኛለን ማለት ነው።
በነገራችን ላይ ይሄ የዮሐንስ አፈወርቅ commentary ብቻ አይደለም። እኔ በጣም ነው የገረመኝ። Early church fathers ይህንን ክፍል rebuke እንዳደረጋት ነው የጻፉት። በነገራችን ላይ የ contemporary አዲስ ኪዳን መምህራንም ያንን ነው የሚገልጹት። ግን ይሁን እንጂ የጥንት church fathers ም ይህንን ለምሳሌ አሁን ብትመለከት ኢራኔስ የተባለውም አባት እንደገሰጻት ነው የተናገረው፣ አንቺ በእኔ ላይ ስልጣን የለሽም ብሎ። Cyril of Alexandria ም ይህንን ሲተረጉመው rebuke አደረጋት፣ ገሰጻት፣ አንቺ እኔን አታዥኝም አላት ብሎ ነው። እሱ ብቻ አይደለም። የሚገርም ነገር በጣም church fathers ተስማምተው ነው ይህንን ቃል የተረጎሙት። አውግስቲን ራሱ ይህንን ቃል ሲተረጉመው እኔን ልታዥኝ አትችይም ብሎ rebuke አደረጋት ነው። በጣም የገረመኝን ግን የአንድ አባትን ትርጉም ነው። አሞኒየስ የተባለ ancient የሆነ church father ነው። ምን ብሎ እንደተረጎመው ታውቃለህ? ይህንን ክፍል ማርያምን ኢየሱስ ክርስቶስ ገሰጻት ገሰጻት። ለምንድን ነው የገሰጻት ይላል? አስታዋሽ የማያስፈልገውን ልታስታውሰው ስለሞከረች፣ አስታዋሽ የማይፈልገውን ልታስታውሰው ስለፈለገች፣ ውሃውን ወደ ወይን መቀየር እንደሚገባው እሱ ያውቃል። ምክንያቱም ክብሩን ስለሚገልጽበት። ስለዚህ አስታዋሽ አያስፈልገውም። ስለዚህ አስታዋሽ ይሄ እንግዲህ ትንሽ strong የሆነ ቃላት ነው የሚጠቀሙት። በእርግጥ ያስወግዛቸው ነበር። በዚህ ዘመን ኖሮ እንዲህ ብለው ተርጉሞ ቢሆን ኖሮ፣ ኢትዮጵያ ውስጥ ቢሆን ኖሮ ያስወግዛቸው ነበረ። ግን እነዚህ ትርጓሜዎች የሚያሳዩ ነገር አንቺ ሴት ከአንቺ ጋር ምን አለኝ የሚለው ቃል ጥያቄዋን መቀበሉን ሳይሆን ነገሮችን በራሱ ጊዜ እንደሚያደርግ፣ መሆን ያለበትን ነገር በራሱ ጊዜ እንደሚያደርግ ማሳያ ነው። እኔ ምንድን ነው የገረመኝ መሰላችሁ? ይሄ የ church fathers commentary በኢትዮጵያ ቤተክርስቲያን tradition ውስጥም ይገኛል። ለምሳሌ አንድምታ ትርጓሜውን ነው የያዝኩት።
ብታሳያቸው ለተመልካቾቻችን።
ይሄ የወንጌል ቅዱስ ዘእግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስ ወንጌል ነው እና አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ሲተረጉም እንዲህ ነው የሚለው። ውሃውን ጠጅ ላደርግላቸው ከሰርግ ቤት ተጠርቼ መጥቻለሁና ውሃውን ጠጅ ላላደርግላቸው ነውን? አንድም በአምላክነቱ አገብሮ ትእዛዝ እንደሌለበት ለማጠየቅ ነው። ውሃውን ጠጅ አድርጌ የማጠጣቸው በእኔ ፈቃድ ነው እንጂ በአንቺ ትእዛዝ ነውን? አላት።
ይሄ የሚለው ማን ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን commentary ነው። ምንም ነገር የማደርገው አንቺ ስለጠየቅሽ በእኔ ፈቃድ ነው እንጂ ታዥኛለሽ ወይ አንቺ ስላልሽ አይደለም ነው የሚለው።
በእኔ ፈቃድ ነው፣ ታዥኛለሽ ወይ
እና ጌታ ኢየሱስ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ ሲል እያለ ያለው ነገር ምንድን ነው? አንቺ የምትዩን አይደለም የማደርገው። ከዛ የሚገርማችሁ ነገር ማርያምና ኢየሱስ ተግባብተዋል። ልክ እንደዛ ሲላት አሁን እንዳልነው እኔ የሆነ ነገር የማደርገው አንቺ ስላልሽኝ አይደለም፣ በራሴ ጊዜ የወደድኩትን ነው የማደርገው እንዳላት ስለገባት ሄዳ ለአገልጋዮቹ ምንድን ነው ያላቸው?
የሚላችሁ
ከዚህ በኋላ እኔ የምላችሁ ነገር የለኝም፣ ከዚህ በኋላ እኔ የማደርግላችሁ ነገር የለም። ስለገባ ግሳጼው ስለገባት ከዚህ በኋላ የሚሆነው ሁሉ እሱ የሚለው ነው። ስለዚህ ከዚህ በኋላ እናንተ መስማት ያለባችሁ እሱን ነው ትላቸዋለች። ስለዚህ አንቺ ሴት ከአንቺ ጋር ምን አለኝ የሚለው የጌታ የኢየሱስ ክርስቶስ መልስ እንኳን ማርያም አማላጅ ነች ብሎ ለማቅረብ ፈጽሞ ማስረጃ እንደማይሆን ማሳያ ነው። የጥንት ቤተ ክርስቲያን አባቶች ይህንን ክፍል ለማርያም አማላጅነት ማስረጃ አድርገው አላቀረቡትም። እንግዲህ ለመጽሐፍ ቅዱስ በጣም ቅርብ የነበሩ አባቶች ማርያም ታማልዳለች ለማለት የጠቀሱት ጥቅስ አይደለም፣ ወይንም ደግሞ ይልቁኑ በተቃራኒው ነው የጠቀሱት፣ በተቃራኒው ነው የተረዱት። ይህንን ከ church fathers እና ከጌታ ከኢየሱስ ክርስቶስ መልስ አንጻር ካሳየን፣ ቀጣይ ደግሞ መሄድ ያለብን ወደ ክፍሉ ነው። ክፍሉ ደግሞ ምንድን ነው የሚያሳየው? ክፍሉ ደግሞ ምን ያሳያል የሚለው እንመልከት።
በትክክል ምናልባት እዚህ ላይ ለመጨመር ያክል ኢየሱስ ክርስቶስ በጊዜው እንደሚሰራ ማሳያ የሚሆኑ ብዙ ጥቅሶች አሉ። አሁን እዚህ ላይ የተጠቀመውን ጥቅስ ጊዜ ገና አልደረሰም የሚለውን ሀሳብ ብዙ ቦታ ተጠቅሞታል። ለምሳሌ በዚሁ በዮሐንስ ወንጌል ላይ ብቻ ብንመለከተው የዮሐንስ ወንጌል ምዕራፍ 7 ቁጥር 8 እና ምዕራፍ 8 ቁጥር 20 ላይ ኢየሱስ ክርስቶስ ጊዜ ገና አልደረሰም አንደኛ ለወንድሞቹ ሲላቸው እንመለከታለን። ጊዜው ስላልደረሰ አልያዙትም የሚል ቃል እናገኛለን። እንዲሁም ደግሞ በዮሐንስ ወንጌል ምዕራፍ 12 ቁጥር 23 ላይ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ደግሞ እንመለከታለን እና እሱ በመለኮታዊ እቅድ የሚንቀሳቀስ ጌታ ነው እና የመጣበትን አውቆ ስለሚፈጽም ይህንን ቃል አለምክንያት አልተጠቀመውም። ስለዚህ ኢየሱስ የመጣበት አጀንዳና ዓላማ አለው። ያ ደግሞ የመለኮታዊ እቅድ የስላሴ ምክር ያለበት ነው። እሱን ለመፈጸም ነው እንጂ የመጣው ኢየሱስ ክርስቶስ የሰዎችን ጣልቃ ገብነት ፍላጎት ሊፈጽም አልመጣም። ስለዚህ ይሄንን ቃል በተደጋጋሚ መልኩ ዮሐንስ ወንጌል ወንጌላት ክፍል ላይ ኢየሱስ ክርስቶስ ጊዜ ገና አልደረሰም እያለ ሲናገር እንመለከተዋለን። ግን በአጠቃላይ ክፍሉም ደግሞ እየነገረን ያለው ከምልጃ ጋር የተያያዘ ሀሳብ አይደለም እያነሳ ያለው የሚለውን ለማተኮር ነው።
እዚህ ጋር የዮሐንስ ወንጌል ምዕራፍ 7 ላይ ያለውን የወንድሞቹን ታሪክ ስታነሳ ዮሐንስ አፈወርቅም የተናገረው ነገር አለ። ምንድነው የሚለው? ወይን ጠጅ የላቸውም ስትለው ማርያም "They have no wine," for she desired both to do them a favor and through her son to render herself more conspicuous ይላል። ምንድነው እያለን ያለው? ወይን ጠጅ የላቸውም ብላ ማርያም ስትጠይቅ የጠየቀችበት ምክንያት ለሁለት ነው ይከፍለዋል። አንደኛው ለሰዎቹ ውለታ ለመዋል፣ ሁለተኛ ግን በልጇ አማካይነት ለራሷ ክብርን ፈልጋ ነው በማለት ተረጎሙ። ከዛ ምንድነው የሚለው? Perhaps too she had some human feelings፣ ምክንያቱም እሷም እንደ ሰው ስሜት አላት አይደል? የሆነ ክብርን መፈለግ ነገር አላት ካለ በኋላ like his brethren፣ ልክ እንደ ወንድሞቹ፣ when they said, "Show thyself to the world," ራስህን ለዓለም ግለጥ እንዳሉት ዮሐንስ ወንጌል 7:4 ላይ፣ desiring to gain credit from his miracles, therefore he answered somewhat vehemently, saying, "Woman, what have I to do with thee?" አየህ፣ እንደዚህ ብሎ ራስን ለዓለም ግለጥ ብሎ ዮሐንስ ወንጌል ምዕራፍ 7 ላይ ወንድሞቹ ሲጠይቁት እሱ ለምንድን የጠየቁት? ከታምራቱ credit ለማግኘት ነው። ስለዚህ እሱ በቁጣ ነው፣ vehemently በቁጣ አንቺ ሴት ከአንቺ ጋር ምን አለኝ የሚለው ንግግር ራሱ ለስለስ ያለ አይደለም። በቁጣ ነው እንደዚህ ያላት በማለት ዮሐንስ አፈወርቅ ራሱ ይህን ክፍል አሁን ዮሐንስ ወንጌል ምዕራፍ 7 ጋር አገናኝቶ ተርጉሞታል ማለት ነው። ስለዚህ ያው አሁን እዚህ ጋር አንዳንድ ሰዎች ይህንንም ሲሰሙ ይሄ የዮሐንስ አፈወርቅ ምልከታ ነው ብሎ ሊያልፉ ይችላሉ። ግን እንደዛ ከተባለ ዮሐንስ ወንጌል 3 ላይ ያለውን ሀሳብ ስለ ጥምቀት የሚያወራው point አለ። እሱን ለምንድን ነው doctrine ብሎ የያዙት? ማለት አንድ መጽሐፍ ላይ ምዕራፍ 2ን አልቀበልም ምዕራፍ 3ን ነው የምቀበለው ማለት እችላለሁ ወይ? አሁን እኛ ምንድን ነው የምንለው? በዚህ አጋጣሚ መጽሐፍ ቅዱስ ብቻ ስንል ራሱ የሚለውን ሀሳብ ማሳየት አለብን። እኛ መጽሐፍ ቅዱስ ብቻ ስንል የአባቶች ትምህርት እንኳን የሚመዘነው በምንድን ነው እያልን ነው? በመጽሐፍ ቅዱስ ነው እያልን ነው። ማለት የአባቶች ትምህርት ሁሉ ያሉትን መቀበል አለብን ከተባለ ይህን ትቀበላላችሁ ወይ? ማርያምን ገስጿታል ዮሐንስ አፈወርቅ የሚለውን ማርያም ከኢየሱስ ክርስቶስ ክብር መካፈል ትፈልግ ነበር፣ ልታዘው ትፈልጋለች፣ የበላይ መሆን ትፈልጋለች። በዚህ ምክንያት ኢየሱስ ይገስጻት ነበር፣ ይቆጣት ነበር። ስለ መዳኗ እያሰበ ስለ ነፍሷ መዳን ምን ማለት ነው? በዚህ ጊዜ አልዳነችም ማርያም። እንደዚህ እያለ የሚናገረው ንግግሮች ትቀበላላችሁ ወይ ነው።
በነገራችን ላይ ይሄ ዮሐንስ ወንጌል ምዕራፍ 2 ላይ ያለው ጋር ተያይዞ በጥር 12 ላይም የማርያም ክብር የተገለጠበት በዓል ተብሎ ነው የሚታሰበው አማላጅነቷ። እና ዮሐንስ አፈወርቅ እዚሁ commentary ው ላይ ሌላ አንድ ጥቅስ ያነሳል። የሚያነሳው ሉቃስ 11:27 ላይ ያለውን ጥቅስ ነው እና ሉቃስ 11:27 ላይ የምታስታውሱ ከሆነ ባነበው ጥሩ ነው። ሉቃስ 11:27። ይህንንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። በሌላ ቋንቋ ማርያም በጣም ብፅዕት ነች ነው ያለችው። ማርያም በጣም ብፅዕት ነች ብላ ጮክ አድርጋ አንዲት ሴት ከሕዝቡ መካከል ጮክ ብላ ተናገረች። ጌታ ኢየሱስ ክርስቶስ ግን በአገልግሎት ወቅት የማርያምን አማላጅነት ወይ አሁን እንደሚታሰበው ማርያም የተለየች መሆኗን ማጉላት ይፈልግ ነበር። ምን ብሎ ነው ጌታ ኢየሱስ ክርስቶስ የመለሰው? የመለሰው መልስ በደንብ እንድናስተውለው ያስፈልጋል። ምን ብሎ ነው የመለሰው ጌታ ኢየሱስ ክርስቶስ? እርሱ ግን አዎን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ። በማቴዎስ ወንጌል ምዕራፍ 12 ላይ የምታስታውሱ ከሆነ እናቴስ ማናት? ወንድሞቼስ እነማን ናቸው? እጆቹን ወደ ደቀ መዛሙርቱ አንስቶ ቃሌን የሚሰሙ እነዚህ አይደሉም ምን ብሏል? እና ምንድነው ዋና ሀሳቡ? ክርስቶስ በነበረው አገልግሎቱ ላይ ማጉላት የሚፈልገው በእርሱ ያመኑ ሰዎች ብፁዓን መሆናቸውን ነው እንጂ በአንድም ቦታ ላይ ኢየሱስ ክርስቶስ የማርያምን አማላጅነት የመግለጽ፣ አሁን እንደሚታሰበው ማርያም የተለየች ሆና እንድትሳል ያስተምርም ያደርግም እንዳልነበረ ነው የምንረዳው።
አዎ፣ እዚህ ጋር አሁን የሉቃስን ስጠቅስ ዮሐንስ አፈወርቅ የጠቀሰው ነገር አለና እሱን ባነብ ገጽ 153 ላይ አሁን ስናነበው መጽሐፍ ቅዱሱን አሁን ብሏል አይደል? አሁን ብሏል ኢየሱስ። ዮሐንስ አፈወርቅ ሲተረጉም ግን አሁን አላለም። Blessed is the womb that bare thee፣ አንተ የተሸከሙ ማህፀኖች የተባረኩ ናቸው። And the pupps which thou hast sucked፣ አንተን የጠባቸው ጡቶች የተባረኩ ናቸው ስትለው and him answering, rather blessed are they that do the will of my father፣ የተባረኩት የአባቴን ፍቃድ የሚያደርጉ ናቸው ብሎ መለሰላት። አሁን አሁን የሚለውን ቃል አውጥቶታል። ከዛ በኋላ suppose ይላል that those other words also were said with some intention, for the answer was not that of one rejecting his mother, but of one who would show that her having borne him would have nothing availed her had she not be very good and faithful። ምንድነው ብሎ የመለሰው? እናቱን ለመካድ አይደለም፣ እናቱ እንደሆነች ለመካድ አይደለም፣ ግን እናቱ ስለሆነች ብቻ የተለየ ጥቅም እንደማታገኝ ለመግለጽ ነው ብሎ የሉቃስ ወንጌል ላይ ያለውን ሀሳብ በዚህ መንገድ አገናኝቶ ይተረጉሟል። ስለዚህ ከዮሐንስ አፈወርቅም ንግግር ከጌታም ንግግር ስንረዳው ማርያም የኢየሱስ እናት ስለሆነች ብቻ የተለየ ቦታን ከኢየሱስ ዘንድ አላገኘችም አይደል? አሁን እኛ ሀገር ያለው ትልቁ ችግር ምንድነው ከተባለ የእናት ልመና ፊት አያስመልስ አንገት አያስቀልስ እየተባለ ማርያም እናቱ ስለሆነች በቃ የጠየቀችውን ሁሉ ይመልስላታል ነው። ዮሐንስ አፈወርቅስ ምን አለ? ማርያም እናቱ ስለሆነች ብቻ የተለየ ጥቅም አታገኝም።
ሌላው ይሄ ክፍል የማርያምን አማላጅነት አያሳይም ስንል ቦታው ላይ የነበረው ጸሐፊ በዚህ ክፍል ላይ የማርያም አማላጅነት ተገለጠ አላለም። ቦታው ላይ የነበረው እንግዲህ የጻፈው ሰውዬ በዚህ ክፍል ላይ የማርያም አማላጅነት ተገለጠ አላለም። ውሃውን ወደ ወይን ተቀየረ። በዚህ ምክንያት ምንድን ነው የሆነው? እሺ ውሃው ወደ ወይን ተቀየረ። በነገራችን ላይ መጽሐፍ ቅዱስ ጸሐፊዎቹ በመንፈስ ቅዱስ ተነድተው ነው የጻፉት፣ ወይንም መንፈስ ቅዱስ ሊያስተላልፍ የፈለገው መልእክት ነው ያስተላለፉት። በዚህ ታሪክ ውስጥ መንፈስ ቅዱስ ሊያስተላልፍ የፈለገው መልእክት ምንድን ነው? አንደኛ። ሁለተኛ ጌታ ኢየሱስ ክርስቶስ ራሱ ውሃውን ወደ ወይን ሲቀይረው ምንድን ነው የፈለገው? ማርያም ታማልዳለች ማለት ነው የፈለገው አይደለም። ቃሉ ምንድን ነው የሚለው ስናነበው?
ቁጥር 11 ላይ
እናንብበው።
በግልጽ ነው የሚናገረው። ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ።
በቃ ዋናው ነጥቡ ይህንን ታሪክ ስናነብ ሊገባን የሚገባው ነገር ምንድን ነው? ኢየሱስ ክብሩን ገለጠ፣ ተራ ሰው እንዳልሆነ ዮሐንስ ማስተላለፍ የፈለገው መልእክት እሱ ነው። ተራ ሰው አይደለም ነው አይደለም። በመካከላችን ቢውልም በቤታችን ቢገባም በመንደራችን ሲዘዋወር ብናየውም ተራ ሰው አይደለም። እርሱ የእግዚአብሔር ልጅ ነው። ውሃው ወደ ወይኑ በመቀየሩ የእግዚአብሔር ልጅነቱ አምላክነቱ ተገለጠ ነው እንጂ የማርያም አማላጅነት ተገለጠ የሚል የለም።
Aim ኡ ይሄ ነው። አጠቃላይ መጽሐፉ aim ቅድም አይተነዋል። የምዕራፉ ደግሞ aim ነው። ቅድም እንዳላችሁት እኮ ነው ምልክት አይደል? ምልክት ካለ ሁልጊዜ ምን አለ? መልእክት አለ። ስለዚህ ምልክቱ ምን ለማድረግ ነው? መልእክቱን ለማስተላለፍ ነው። ማለት ኢየሱስ እየዞረ ሰርግ ቤት እየፈለገ ወይን በወይን ሊያደርጋቸው አልመጣም። ግን የተፈለገበት እዚህ ጋር ሊያሳይ የፈለገው ምልክቱ ምንድን ነው? በእርሱ እንዲያምኑ ነው፣ ክብሩን ለመገለጥ ነው። እና የምልክቱ መልእክት ይሄ መሆኑን ልናሰምርበት ያስፈልጋል።
በሚገርም ሁኔታ ታሪኩን እዚች እስከ ቁጥር 11 ድረስ ብትመለከት ምን እንደተካሄደ እንኳን ሙሽራው አያውቅም። ከዛ ደግሞ ምንድነው ጠጅ አሳላፊ የሚባለው አያውቅም። እንደውም duty ው የእሱ ነበረ። ማለቁን አለማለቁን check ማድረግ ማወቅ ያለበት እሱ ነበረ።
Audience ኦቹ ደቀ መዛሙርቶቹ ናቸው።
በቃ እዚህ ጋር አመኑ የሚለን ራሱ ሰው አይደለም፣ ደቀ መዛሙርቱ ክብሩ ተገለጠላቸው በእርሱ አመኑ የሚለው የተገኙትን ደቀ መዛሙርት ነው። እና ሰው ምንም አያውቅም። አለማወቁን ደግሞ የሚያሳየው ሰውየው ራሱ ያ ጠጅ አሳላፊ የሚባለው ሰውዬ ሄዶ ማንን ጠየቀው? ሙሽራውን። እንዴት እስካሁን ድረስ ሌላ ቦታ መናኛውን
ከሙሽራው ይልቅ ከ2000 ዓመት በኋላ ያለን እኛ እናውቃለን ማን ሙሽራው still አያውቅም።
ስለ ሰርጉ። ሰዎቹም የታደሙትም አላወቁም። እና መጽሐፍ ቅዱስም በዛ ልክ አልነገረንም። እና ዋና point ኡ በክርስቶስ ኢየሱስ ማመን እንደሆነ፣ የእግዚአብሔር ልጅ እንደሆነ እንድናውቅ ፍሰቱን ይዞ ነው የመጣውና እነዚህ ደቀ መዛሙርት እንዴት መጡ? ኢየሱስ እኮ እንዴት መጡ ስንል ቁጥር 1ን ያነሳ ነው። ለዛ ነው ዮሐንስ በመንፈስ ቅዱስ ተገልጦለት በኢየሱስ ሲያምን፣ ከዛ ደግሞ እነሱ አብረውት ውለው እስከ 10 ሰዓት ይላል፣ አብረውት ውለው በቃ ተገለጠላቸው። ከዛ ሲያውቁ እየሄዱ የሚመሰክሩትን ምስክርነት በጣም ይገርማል። መሲሁን አግኝተነዋል፣ በነቢያት የተነገረለትን፣ በሙሴ የጻፈውን ያ የተጻፈለትን ኢየሱስን አግኝተናል እያሉ ነው የሚመሰክሩት። እና የሚመጡት ደቀ መዛሙርት ይህንን የመጽሐፍ ቅዱስ ምስክርነት እየሰሙ ነውና እነዚህ የተሰበሰቡት ደግሞ በተገለጠ ሁኔታ የክርስቶስን ኢየሱስ ታምራት አዩ። ያኔ ደቀ መዛሙርት
ምክንያቱም አይሁዳውያን ናቸው። ጳውሎስ ደግሞ የሚነግረን ነገር አለ። አይሁድ ምልክትን ይሻሉ ነው point ኡ። ስለዚህ መጥተዋል፣ ወደ እሱ ተጠግተዋል። ግን እምነት እንዲኖራቸው ኢየሱስ ደግሞ ለማድረግ ፈልጓል። ስለዚህ የተጠቀመው ምንድን ነው? ምልክት ነው። ምልክቱን ተጠቀመ፣ በእርሱ አመኑ አይደል? ሲከተሉበት ለነበረው ምክንያት ማረጋገጫ አገኙ። ስለዚህ አረጋገጡ። ከዛ በኋላ እንደውም ልባቸው አርፎ እሱን መከተል ጀመሩና ዓላማው እነሱን ማሳመን ነው፣ ምልክቱን በማምጣት ማለት ነው።
እኔ እንደውም ቅድም ያልከው ነገር በጣም ደስ ብሎኛል። ምልክት ካለ መልእክት አለ። በጣም ትክክለኛ ነገር ነው። በጣም ብዙ ሰዎች ምልክቱን አይተው መልእክቱ አልገባቸውም። ቃና ዘገሊላ የሚያከብሩ በጣም ብዙ ሰዎች የምልክቱ መልእክት አልገባቸውም። የምልክቱ መልእክት እንዲገባችሁ ነው ይህን ፕሮግራም እየሰራን ያለ ነው። እንደውም በጣም miss ያደረጉትን አንድ point ልንገር። በዚህ ክፍል ላይ እንደዚህ ይላል፣ ሉቃስ 2 ላይ ኢየሱስም ጋኖቹን ሙሏቸው አላቸው፣ እስከ አፋቸው ሞሏቸው። እና ጋኖች ነበሩ። ከዛ ጋኖቹን ውሃ ሙሏቸው አላቸው። ጋኖቹን እስከ አፋቸው ድረስ ውሃ ሞሏቸው። ዮሐንስ የሆነ ማስተላለፍ የፈለገው point አለ። ስለነዚህ ጋኖች intentionally ይጽፍልናል። ስለነዚህ ጋኖች ይጽፍልናል። እነዚህ ጋኖች አይሁድ የመንጻት ስርዓት የሚፈጽሙባቸው ናቸው። ምክንያቱም ከነዚህ ጋኖች ውሃ ሳይታጠቡ ምግብ ቢበሉ ይረክሳሉ። ይህ የአይሁድ ስርዓት ነው። ጌታ ኢየሱስ ክርስቶስ አሁን አዲስ የሆነ ወይንን አመጣበት። ስለዚህ ጌታ ኢየሱስ በዛ ውስጥ እየተናገረ ያለው ነገር አዲስ ስርዓት መጥቷል፣ አዲስ ኪዳን ገብቷል። ምክንያቱም ስትመለከተው ጊዜ ገና አልደረሰም ብሎ ይሄ ጊዜው ከሚሞትበት እና ደሙን ከሚያፈስበት ጊዜ ጋር ይገናኛል እና ይሄ ደሙ ደግሞ የኃጢአት ስርየት የሚገኝበት ነው። ስለዚህ የመጀመሪያው ኪዳን እንዳለፈ፣ የመጀመሪያው ኪዳን እንደቆመ፣ ጌታ ግን አዲስ ኪዳን እንዳመጣ፣ ምክንያቱም ደቀ መዛሙርቱንም ብለዋቸው ነበር። የሆነ ሰዓት ላይ የምታስታውሱ ከሆነ ያንተ ደቀ መዛሙርት ለምንድን ነው እጃቸውን ሳይታጠቡ የሚበሉት? ይሄ ያለፈበት ስርዓት ነው። ስለዚህ ዮሐንስ በዛ ውስጥ እየነገረን ያለው የማርያምን አማላጅነትም አይደለም። ሌላው የሰርጉ ታሪክን ስንመለከተው ምዕራፍ 2 ላይ ያለውን እኔ ከምዕራፍ 3 ጋር አገናኝቼ አየዋለሁ። ምዕራፍ 3 ላይ የምታስታውሱ ቁጥር 21 ላይ ስለ ሙሽራ ይነግረናል። የሰርግ ቤት ነገር ያወራልንና ከዛ ምዕራፍ 3 ላይ ሌላ የሰርግ ቤት ምሳሌ ይሰጠናል። እና ኢየሱስ ክርስቶስ ሙሽራ ነው። ደግሞ መንግስተ ሰማያትም ደግሞ ለልጁ ሰርግን ያዘጋጀ አይነት ትመስላለች አይደለም መንግስተ ሰማያት። እዚህ ጌታ ኢየሱስ ክርስቶስ እውነተኛ ሙሽራ እንደሆነ፣ ከዛ ወደዚህ ሰርግ የሚመጡ ሰዎች ሁሉ ደግሞ በእርሱ ማመን እንደሚገባቸው፣ እዚህ በዚህ ውስጥ እየተላለፈ ያለው ነገር አዲስ ስርዓት መጥቷል፣ አዲስ ኪዳን ገብቷል። ጌታ ኢየሱስ ክርስቶስ ደግሞ ሙሽራ ነው። በሰርግ ቤት ውስጥ ደግሞ ወይን ማቅረብ የሙሽራው ኃላፊነት ነው። ታውቃላችሁ አይደለም? ወይን የሚያዘጋጀው ሙሽራው ነው፣ ደጋሽ ነው። ስለዚህ ወደ አዲሱ ኪዳን ሲጠራን ራሱን ሰውቶ፣ ራሱን መስዋዕት አቅርቦ፣ ደሙን አቅርቦ ነው የጠራን። ስለዚህ ይሄ ሁሉ የሚያሳየው ነገር ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ቤዛ እንደሆነ፣ ይሄ ስለ ኃጢአታችን ቤዛ የሆነው ደግሞ የእግዚአብሔር ልጅ እንደሆነ ነው። ዮሐንስ ወንጌል ምዕራፍ 2 የማርያምን አማላጅነት አያሳይም። በነገር ላይ አሁን በዚህ ዘመን እንደሚታመነው ዮሐንስ ወንጌል ምዕራፍ 2 የማርያምን አማላጅነት የሚያሳይ ቢሆን ኖሮ አንደኛ ማርያም ታማልዳለች ብሎ በግልጽ የሚጽፍልን ዮሐንስ ነበር።
እሱ ደግሞ ዋና ትኩረቱ አይደለም። በነገራችን ላይ ለዛም እኮ ነው አሁን የሰርግ ቤቱን ታሪክ ሲነግረን ራሱ ማን እንደሆነ ሰውየው አይነግረን አይደል? ማን ነው ስሙን አይነግረን። ለምን ከተባለ እንዳልከው ዋናው ሙሽራ ኢየሱስ አለ በዛ ቦታ ላይ። ኢየሱስ የተገኘበት ሰርግ ቤት ያለው ታሪክ እሱ አይደለም ዋናው ነገር። ሰርግ ቤቱ ማሳያ ነው፣ ለመንፈሳዊ ነገር ማሳያ ነው። እና ዋናው ሙሽራ ኢየሱስ ስላለ ትኩረት አድርጎ የተናገረው የኢየሱስ ስም ነው። ቅድም እንዳየነው የማርያም ስም አይደለም ጠቅሰው፣ የደቀ መዛሙርቱም ስም አይደለም ጠቅሰው ነበሩ ነው። እንደዚህ nameless አድርጎ ያስቀምጣቸዋል። ግን በስም ደረጃ ኢየሱስን ማጉላት ነው የፈለገው። ስለዚህ ትኩረቱ ማን ላይ ነው? ኢየሱስ ላይ ነው። ስለዚህ ዮሐንስ ወንጌል ምዕራፍ 2 ማጥናት ከፈለግን ምንድን ነው የተከናወነው ብለን ማጥናት ከፈለግን ከኢየሱስ ውጪ ሌላ ነገር ላይ ማየት ከቻል የመልእክቱን ዓላማ እንስታለን።
በትክክል። ምናልባት እዚህ ላይ በተጨማሪና እንደ ማጠቃለያ የምንጠቀመው እኛ በምናነሳው ምልጃ በሚለው concept እና እዚህ ላይ በዮሐንስ ወንጌል ላይ ባለው ለምልጃ በሚጠቀሰው ጥቅስ መካከል ትልቅ ልዩነቶች አሉት። እዚህ ላይ ማርያም ጠየቀች ነው የሚለው፣ ጥያቄን ያቀረበችው ጎሏችኋል የላችሁም ነው ብላ የጠየቀችው። እኛ ደግሞ ምልጃ ስንል የሚያድነውን ምልጃ በክርስቶስ ኢየሱስ የተፈጸመውን ምልጃ ነው እያወራን ያለ ነው እና እነዛን ደግሞ ማጣቀሻ አድርገን የምናነሳቸው ጥቅሶች ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ፣ ዕብራውያን 7 24 25 ላይ ያሉትን ጥቅሶች ነው። እነዛ ጥቅሶች ደግሞ ያ አማላጅ requirement አለው፣ መስፈርት አለው። የማዳን ምልጃ ለመፈጸም መስፈርት አለው እና እነዛን መስፈርቶች ማሟላት ይጠበቅብሃል አማላጅ ለመሆን፣ ትክክለኛ አዳኝ አማላጅ ለመሆን። ምክንያቱም ምን መሆን ይጠበቅብሃል? በእግዚአብሔርና በሰው መካከል መካከለኛ መሆን መቻል አለብህ። አስታራቂ መሆን መቻል አለብህ። ሁለቱንም ውክልናዎች ልትይዝ ይገባል። የሰውም ውክልና ሊኖርህ ይገባል። የአምላክም ውክልና ሊኖርህ ይገባል። ሲቀጥል ደግሞ ለዘላለም ካህን መሆን መቻል አለብህ። ካህን ሆነክ ይህንን አገልግሎት ማጽናት መቻል አለብህ እና እነዚህ መሰረታዊ ሀሳቦች በዕብራውያንና በሮሜ መልእክት ላይ በደንብ እናገኛቸዋለን። ስለዚህ የዮሐንስ ወንጌሉን የምዕራፍ 2ን በምልጃ ደረጃ እንኳን እንዳንቀበለው ስለ ክርስቶስ ኢየሱስ አማላጅነት የተነገሩት ክፍሎች requirement ኣቸው ለማርያም የምንሰጠው አይደለም። እንደውም ከዚህ በተጨማሪ በዝርዝር ብንወድ ኃጢአት አልቦነትን እንደውም ኃጢአት የለሽነትንም ይጠይቃል ይሄ የማማለድ ስራ። ስለዚህ ኃጢአት የሌለው ሆኖ ደግሞ የተገለጠው ኢየሱስ ክርስቶስ ነው። አምላክም ሰውም ሆኖ የተገለጠው ኢየሱስ ክርስቶስ ነው። ስለዚህ እኛ ስናወራ ኢየሱስ ክርስቶስ አማልዶናል ስንል መጽሐፍ ቅዱሱ የሚነግረን ጸልዮልናል አይደለም፣ ጠይቆልናል አይደለም፣ ዋጋ አስከፍሎታል። ሞቷል፣ ተሰቅሏል፣ መከራ ተቀብሏል። ደግሞ በራሱ ኃይል በስልጣን ደግሞ ከሙታን ትንሣኤ ሆኖ ተነስቷል እያልን ነው። ይሄንን ማሟላት ይጠይቃል እና ይሄንን ከዮሐንስ ወንጌል ምዕራፍ 2 አንጻር እንደ ማጠቃለያ የምታነሱትን አንስተን እንጠቀልላለን።
እንግዲህ እንደተመለከትነው ዮሐንስ ወንጌል ምዕራፍ 2 ለማርያም አማላጅነት የሚጠቀስ ጥቅስ አይደለም። ምክንያቱም ጸሐፊው ማርያም አማላጅ ነች ብሎ አልነገረንም። በዛ ቦታ ላይ የተገለጠው የማርያም አማላጅነት ነው አይልም። ደግሞ እግዚአብሔር ራሱ ለሰው ልጆች ችግር መፍትሄ አድርጎ የላከው ማርያምን አይደለም። አማላጅ አድርጎ የላከው ጌታ ኢየሱስ ክርስቶስን ነው። ጌታ ኢየሱስ ክርስቶስ አማላጅ ሆኖ ወደ ምድር መጥቶ ስለ ኃጢአታችን ሞቶና ዋጋ ከፍሎ እዛ ቦታ ላይ የማርያም አማላጅነት ተገለጸ ብሎ ማሰብና ማስተማር የመጽሐፍ ቅዱስን ሐሳብ ፈጽሞ አለመረዳት ነው። ሲጀምር የሰው ልጆች ችግር መንፈሳዊ ነው። መንፈሳዊ ለሆነው ለሰው ልጆች ችግር እግዚአብሔር ያዘጋጀው መፍትሄ ልጁ ኢየሱስ ክርስቶስን ነው። አማላጅ የሆነን ጌታ ኢየሱስ ክርስቶስ ነው። አማላጅ የሚለው ስምም ሊሰጥ የሚገባው ለኢየሱስ ክርስቶስ ብቻ ነው። ጌታ ኢየሱስ ክርስቶስ እንኳን አማላጅ ሲሆን ዝም ብሎ አይደለም አማላጅ የሆነው፣ ስለ ኃጢአታችን በመሞት ነው። ለዛ ነው ሮሜ 8:34 ላይ ጌታ ኢየሱስ ክርስቶስ አማላጅ ነው ሲል አማላጅነቱን ከመሞቱ ጋር አገናኝቶ ስለኛ የሞተው ነው የሚለው።
አማላጅ የሆነው መሞት ስለቻለ ነው። አማላጅ የሆነው ዋጋ መክፈል ስለቻለ ነው። ከዛ ደግሞ አማላጅ የሆነው ከሙታን መካከል ተነስቶ ሊቀ ካህናት ሆኖ በገዛ ደሙ በሰማይ ወዳለች ቅድስት በመግባቱ ነው። ስለዚህ ስለ አማላጅነት ስናስብ ከጌታ ከኢየሱስ ክርስቶስ ውጭ ፈጽሞ ልናስብ አይገባም። እንደተመለከትነው የቀደሙ አባቶች አማላጅነትን የሚያሳይ ጥቅስ እንዳልሆነ አበክረው ተናግረዋል። አንድ ነገር ልበልና ልጨርስ። ጌታ ኢየሱስ ክርስቶስ ብቻ ነው ዛሬም ቢሆን ስለ ኃጢአተኞች የሚማልደው ስንል የቀደሙ አባቶች ያስተማሩትንም ትምህርት ይዘን ነው። ቄርሎስ በሃይማኖት አበው ላይ የተናገረው ነገር ምንድን ነው? ስለ ኢየሱስ ሲናገር ዛሬስ በምን ስራ በምን ነገር በእግዚአብሔር ፊት ተገለጠ? አምላክ ቃል እንደኛ ሰው ሆኖ በአዲስ ስራ ተገለጠ። በአዲስ ስራ ማለት ምን ማለት ነው? ስጋን ከመልበሱ በፊት ያልነበረው፣ ሰው ከመሆኑ በፊት ያልነበረው፣ አሁን ከ incarnation በኋላ ሰው ከመሆን በኋላ አዲስ ስራ ይዟል። ይሄ አዲስ ስራ ምንድን ነው? እንደዚህ ነው የሚለው፣ ዓለም ሳይፈጠር ስጋንም ሳይዋሃድ በመለኮቱ በአብ ዘንድ ሕልው ሲሆን ዛሬ ስጋ ከለበሰ በኋላ ማለት ነው ስለኛ በእግዚአብሔር ፊት በእኛ ባህሪ በአስታራቂነት ተገለጠ ይላል። ፍጹም ሰው ስለሆነ ልክ እንደኛ ስለሆነ በአብ ፊት ዛሬም ስለኛ ይማልዳል። ስለዚህ ይማልድልን ዘንድ የተገባው አማላጃችን ብለን የምንጠራው ጌታ ኢየሱስ ክርስቶስ ብቻ እንደሆነ እንድታውቁ እንወዳለን።
መርሃ ግብራችን እስካሁን የተመለከታችሁት ነበረ። ቀጣይ ሳምንት በሌላ መርሃ ግብር እስክንገናኝ ድረስ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። እኛን በተለያየ ምክንያት ማግኘት የምትፈልጉ፣ ጥያቄዎች ያሏችሁ፣ መማር የምትፈልጉ ከስር በምናስቀምጠው screen ኑ ስር በምናስቀምጠው ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። የጌታ ጸጋ ከሁላችሁ ጋር ይሁን።